የምግብና የመድኃኒት ዝውውርን ለመቆጣጠር በተደረገው ሂደት ደረጃውን ያልጠበቁና የምግብ ጤና ነክ ተቋማት በእጅጉ ሰፊ ስራዎች ተሰርቷል። በእነዚህ ውስጥ እንኳ በተደረገው እንግዲህ እንደምታውቁት ጤናና ምግብና ጤና ነክ ተቋማት የሚባሉት በጣም ሰፊ ተቋማት ናቸው። ከ40,000 በላይ ይሆናሉ።
ባለፉት ሳምንታት መካከለኛው ምስራቅን የግጭት ቀጠና ያደርጋታል ተብሎ ሲሰጋ የነበረው የእስራኤል ጋዛን የመጠቅለል እቅድ አካል የሆነው ወታደራዊ ዘመቻ ተጀምሯል። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመቆጣጠር የመጀመሪያ እርምጃውን የተራመደ ሲሆን ጦሩ በምድር ላይ ወታደራዊ ዘመቻውን መጀመሩ ተሰምቷል።
ዲፕሎማሲያዊ ጫናዎች ያላንበረከኩት፣ ማዕቀቦች ያልበገሩት፣ ባለፉት 3 ዓመታት ከመንፈቅ ወታደሮች ላፍታ ያልቦዘኑበት የሩሲያ ዩክሬን ጦርነት አሁን ደግሞ በደህንነት ዋስትና ግጭቱን ለማስታገስ ጥረቶች ቀጥለዋል። በዋናነት በአውሮፓ ሀገራት መሪዎች ለዩክሬን ይሰጣል ተብሎ የሚጠበቀው የደህንነት ዋስትና አሊያም security guarantee አሁን በሩሲያና አሜሪካ ተቀባይነትን አግኝቶ በተጨባጭ ጦርነቱን ያቆማሉ የሚለው ጥያቄ ብዙዎችን እያሟገተ ይገኛል።
መኪናችን የካርቡሬተር ይሁን ወይም injection መኪናው መተግበር ያለበት አንድ ተመሳሳይ ተግባር አለ። ይህም ነዳጅ ማቃጠል ነው። ከዛ በፊት ግን ነዳጅና አየር በተገቢው መንገድ ሊዋሃዱ ይገባል። ይህም ሁለት አይነት መንገዶች አሉት። እነሱም በካርቡሬተር ሊሆን ይችላል፣ እንዲሁም ደግሞ injection ሊሆን ይችላል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን። ከ200 ሚሊዮን ብር በላይ የሚያወጡ ምርቶች እንዲወገዱ ማድረጉን የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን አስታውቋል። ባለስልጣኑ የተወገዱት ምርቶች በማህበረሰቡ ላይ የጤና ችግር የሚፈጥሩ ስለመሆናቸውም ገልጿል። ተጨማሪ አለን። በ2017 የበጀት ዓመት ለጤና ችግር የሚያስከትሉ ምርቶችን ቁጥጥር በማድረግ ከ200 ሚሊዮን ብር በላይ የሚገመት ምርት እንዲወገድ መደረጉን የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን አስታውቋል። የባለስልጣኑ መስሪያ ቤት ዋና ስራ አስኪያጅ ወይዘሮ ሙሉመቤት ታደሰ በሁነት ተኮር ቁጥጥር፣ በልዩ ስጋት መሰረት ያደረገ ቁጥጥርና በተደራጀው የምርመራ ስራ ክፍል በተደረገ ክትትል ከ200 ሚሊዮን ብር በላይ የሚያወጡ በህገወጥ መንገድ የተመረቱና ወደ አዲስ አበባ የገቡ የመጠቀሚያ ጊዜ ያለፈባቸው፣ በአያያዝ ጉድለት የተበላሹ ምግብ፣ የጽዳትና ማስዋቢያ ግብዓቶች፣ መድኃኒትና ተያያዥ ግብዓቶች ወደ ህብረተሰቡ ሳይሰራጩ በቁጥጥር ስር በመዋል እንዲወገዱ መደረጉን ተናግረዋል።
በ2017 በጀት ላይ ለ3336 ለጤና ተቋማት ብቃት በመስጠት ለ15750 የምግብ ጤና ተቋማትና ለ5500 266 ጤና ነክ ተቋማት ብቃት በማረጋገጥ እነዚህን ግን next አሁን ባለው እንዳልኳችሁ all ሁሉንም system በ online አድርገን ለመስራት እየሰራን እንገኛለን። የጤና ባለሙያዎች ስታንዳርድ በመለካት ብቃታቸው የማረጋገጥ፣ በተሰጣቸው ደረጃ ልክ ህብረተሰቡን እያገለገሉ ስለመሆናቸው የማረጋገጥ ስራ እየተከናወነ ይገኛል። በመደበኛ ቁጥጥር ሆነ በኩነቶች በ intelligent በተለያዩ መረጃዎች በማግኘትና ህገወጥ ነገሮችን በማስወገድ ለምሳሌ ከ200 ሚሊዮን ብር በላይ የሚገመት ህገወጥ የሆኑ ምርቶችን በማስወገድ እነዚህ ምርቶች በንብረትነታቸው resource ቢሆኑም ነገር ግን ደግሞ በህዝቡ ዘንድ ሲገባ እንደምታውቁት ጤናን የሚያውክ ጤናን ለከፍተኛ ችግር የሚጎደል በመሆኑ እነዚህ ቀድመው ህዝቡ ጋር ሳይደርሱ እንዲወገዱ በማድረግ
ተቋማዊ አፈጻጸም በማዘመን፣ በማሻሻልና የቁጥጥር ስርዓት አድማስን በማስፋት ህገወጥ የምግብና መድኃኒት ዝውውርን ለመቆጣጠር በተደረገው ሂደት ደረጃቸው ያልጠበቁና የምግብና ጤና ነክ ተቋማት ወደሚፈለገው ደረጃ እንዲመጡ መደረጉንም ዋና ስራ አስኪያጁ አክለው ተናግረዋል። ያልተገባ ድርጊት ሲያከናውኑ በተገኙ የምግብና ጤና ተቋማት በተደረገው ክትትል ቁጥራቸው ከ2049 በላይ በሆኑ ተቋማት ላይ የተለያዩ እርምጃዎች መወሰዳቸውንም ስራ አስኪያጁ አክለው ተናግረዋል።
ህገወጥ የምግብና የመድኃኒት ዝውውርን ለመቆጣጠር በተደረገው ሂደት ደረጃውን ያልጠበቁና የምግብ ጤና ነክ ተቋማት በእጅጉ ሰፊ ስራዎች ተሰርቷል። በእነዚህ ውስጥ እንኳ በተደረገው እንግዲህ እንደምታውቁት ጤናና ምግብና ጤና ነክ ተቋማት የሚባሉት በጣም ሰፊ ተቋማት ናቸው። ከ40,000 በላይ ይሆናሉ። ከእነዚህ ውስጥ ግን በተደረገው inspection ከ20,049 ማነው ከ2049 በላይ ተቋማት ላይ እርምጃ እንዲወሰድባቸውና ስርዓት ይዘው እንዲሰሩ የማድረግ ስራ ተሰርቷል።
በተጠናቀቀው የ2017 በጀት ዓመት የተሻለ አፈጻጸም ላላቸው ክፍለ ከተሞችና ክላስተሮች የዋንጫና ሌሎች ሽልማቶችን ያበረከተው ባለስልጣኑ ዛሬ ሐሙስ የደንብ ልብስ ማስመረቅ መርሃ ግብርም አካሂዷል።
የዓለም አቀፍ ረጂ ተቋማት የፋይናንስ ድጋፍ መቀነስ በስርዓተ ምግብ መዛባት ችግሮች ዙሪያ በሚሰሩ የሲቪል ማህበረሰብ ድርጅቶች ላይ ተጽዕኖ እየፈጠረ ነው ተብሏል። ከውጭ እርዳታ ተላቆ የምግብና ስርዓተ ምግብ መዛባት ችግሮችን ለመቅረፍ ለምግብና ስርዓተ ምግብ የሚውል ራሱን የቻለ የበጀት ቋት ማዘጋጀት እንደሚገባም ተነግሯል። ሙሴ ከበደ ዝርዝር አለው።
በኢትዮጵያ የስርዓተ ምግብ መዛባት ችግሮች ያሉበት መጠን አሁንም ከፍተኛ የሚባል ደረጃ ላይ ሲሆን፣ በህብረተሰብ ጤና ኢንስቲትዩት በቅርቡ በተሰራው ጥናት መሰረት የመቀንጨር ምጣኔ 39%፣ የመቀጨጭ ሀገራዊ ምጣኔ ደግሞ በአንጻሩ 11% ላይ ይገኛል። እነዚህን ችግሮች ለመቅረፍ በመንግስት ከሚሰሩ ስራዎች ባሻገር የሲቪል ማህበረሰብ ድርጅቶች የህፃናትንና የእናቶችን የስርዓተ ምግብ መዛባት ችግሮች ለመቀነስ ወሳኝ ድርሻ አላቸው። ይሁንና የዓለም አቀፍ ረጂ ተቋማት የፋይናንስ ድጋፍ መቀነስ፣ በተለይም የዩኤስኤአይዲ እርዳታ መቋረጥ በስርዓተ ምግብ ላይ በሚሰሩ ስራዎች ላይ ተጽዕኖ መፍጠሩ የተገለጸ ሲሆን፣ ከሌሎች ሀገራት እየቀረበ በሚገኘው ድጋፍ ድርጅቶቹ ለማህበረሰቡ የሚሰጡትን አገልግሎት ቀጥለዋል ተብሏል። ከሁሉም በላይ ግን ከውጭ እርዳታ ተላቆ ማህበረሰቡን ባሳተፈ መልኩ የሀገር ውስጥ የፋይናንስ አቅምን ማጠናከር ለነገ የማይባል ኃላፊነት እንደሆነ የተገለጸው።
በዓለም አቀፍ ድርጅቶች በተለይ ደግሞ የዩኤስአይዲ የ funding cut ተብሎ አሁን በተፈጠረው government፣ በ USAID government የተፈጠረው ብዙ እንትኖች አሉ፣ ብዙ ችግሮች አድርሰዋል። ምክንያቱም ትልቅ donor ነው ዩኤስአይዲ ወይም የአሜሪካ መንግስት የሚደግፈው ድጋፍ ቀላል የሚባል አይደለም። ለብዙ ማህበረሰብ ድርጅቶች ድጋፍ የሚያገኙት ከዩኤስአይዲ ነው። ነገር ግን ሌሎች ሀገሮችም፣ የአውሮፓ ሌሎች ሀገሮችም ስላሉ ከነዚያ ትኩረት በማድረግ እየተሰራ ነው። በዋናነት ግን በዘላቂነት መሰራት ያለበት ሁልጊዜም ቢሆን የውጭ ድጋፍን በመጠበቅ አዋጭ እንዳልሆነ አሁን በዩኤስአይዲ እንትን ማየት ተችሏል። ስለዚህ እንደ ሀገር መሆን ያለበት በተለይ የሀገርን አቅም በማሰባሰብ የ local ላይ ያለውን፣ ታች ማህበረሰቡ ጋር ያለውን ሀብት ገንዘብ ማሰባሰብ መጠቀም ያስፈልጋል።
በኢትዮጵያ ሲቪል ማህበረሰብ ድርጅቶች ጥምረት የስርዓተ ምግብ ንቅናቄ ብሔራዊ ዳይሬክተር አቶ አበበ ቢምሮ አክለውም ድርጅቶቹ የራሳቸውን የገንዘብ አቅም እንዲፈጥሩ ማስቻል ይገባል ሲሉ አሳስበዋል። ከዚህ ባለፈ ከውጭ እርዳታ ተላቆ የምግብና ስርዓተ ምግብ መዛባት ችግሮችን የበለጠ ለማሻሻል ከሌሎች ሴክተሮች በተለየ መልኩ ለምግብና ስርዓተ ምግብ የሚውል ራሱን የቻለ የበጀት ቋት ማዘጋጀት ይገባል ሲሉም ምክረ ሀሳባቸውን ለጣቢያችን አጋርተዋል።
እነዚህ civil society ወይም civil based organization ኖች የሚባሉትም civil society organization community level የሚሰሩ አሉ። እነሱንም መሰረት ያደረገ በእነሱ በኩልም ሀብት እንዲሰበሰብ እያደረጉ ማህበረሰቡ በራሱ እያዋጣ ወደ ውጤት የሚመጣበትን የተለያዩ አሰራሮችን መጠቀም ያስፈልጋል። መንግስትም የራሱ የሆነ ቋት እንዲኖረው፣ አሁን ጤና ሚኒስቴር ላይ ከዚህ በፊት ባለው trend ምንድን ነው የሚሰራው? በጀት ይለቀቅለታል፣ ከመንግስት ይለቀቅለታል በጀት እንደ ጤና ሴክተር። ከዚያ በኋላ ለስርዓተ ምግብ ደግሞ ከዚያ ላይ ቆርሶ ነው የሚሰጠው። ለስርዓተ ምግብ እንዳጠቃላይ የፋይናንስ ሚኒስቴር ወይም የገንዘብ እና ኢኮኖሚ ሚኒስቴር ለራሱ የሆነ የበጀት ቋት እንዲኖረው ቢያደርግ ይህንን የምግብና ስርዓተ ምግብ እጥረትን ማሻሻል እንችላለን ብዬ ነው የማስበው እንደ ሀገር። ከዚያ ውጭ
በጤና ሚኒስቴር የስርዓተ ምግብ ማስተባበር መሪ ስራ አስፈጻሚ ወይዘሮ ህይወት ዳርሰኔ በበኩላቸው የውጭ አጋር ተቋማት የፋይናንስ አቅርቦት ውስንነት መኖሩን ገልጸው ችግሩን ለመፍታት ከክልል ጤና ቢሮዎች ጋር በመተባበር አንዳንድ የማስተካከያ እርምጃዎችን በመውሰድ ውጤታማ የፋይናንስ አጠቃቀም ለመከተል እየተሰራ ነው ብለዋል። ከአደጋ ስጋት ስራ አመራር ጋር በመሆንም ሰብአዊ እርዳታን በራስ አቅም የመቻል ንቅናቄ አካል የሆኑ በርካታ ስራዎች በጤና ሚኒስቴር በኩል እየተሰሩ መሆናቸውን አብራርተዋል።
ስራ አመራር ጋር በመሆን የሰብአዊ እርዳታን በራስ አቅም የመቻል initiative ጋር በመሆን እንደዚሁ ስራዎች እየተሰሩ ነው። ይህም ህብረተሰቡ ውስጥ ያሉት የሚቀጭጩ ወይም ደግሞ ይሄ ችግር የሚያጋጥማቸው ህጻናት በቁጥር ትንሽ ናቸው። አብዛኛዎቹ normal ስለሚሆኑ ማህበረሰቡ እነዛን ልጆች የጠበቀበት እሴት እና ባህል ወይም ደግሞ አካሄድ ስላለው ያንን ለሌሎቹም ልጆች እንዲያደርግና የግንዛቤ ማስጨበጫ ስራዎች እየተሰሩ ለዛም የሚያግዙ ደግሞ ትልልቅ concept note ኦችን እያዘጋጀን ነው። ከዚህ አንጻር እንግዲህ የዛሬ አመት አካባቢ እንደዚሁ ያጸደቅነው ስርዓተ ምግብ ተኮር የሆነ የሶስትዮሽ ይህንን የሰብአዊ እርዳታ ልማትንና እንዲሁም ደግሞ የሰላምን ሁኔታ የሚያስተሳስር፣ ምክንያቱም የሚያያዙ ናቸው። የሰብአዊ የሶስትዮሽ nutrition focused የሆነውን operationalize ማድረግ ጀምረናል። እንደዚሁ በአምስት ክልሎች ትግበራ እየተጀመረ ነው። እንዲሁም ደግሞ
በተጨማሪም የበሰሉ አልሚ ምግቦችንና መሰረታዊ ግብዓቶችን በመንግስት በግዢ ለተኝቶና ተመላላሽ ታካሚዎች እንዲቀርቡ ማድረግ የስርዓተ ምግብ መዛባት ችግር ለሚያጋጥማቸው ህጻናትና እናቶች ምንም ክፍተት ሳይፈጠር አገልግሎቱን እንዲያገኙ ለማድረግ እየሰራ ስለመሆኑም ጤና ሚኒስቴር ገልጿል።
የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመቆጣጠር የመጀመሪያ ያለውን እርምጃውን በመውሰድ የምድር ላይ ወታደራዊ ዘመቻ መጀመሩ ተሰማ። ወታደራዊ ዘመቻውን ተከትሎ በሺዎች የሚቆጠሩ የጋዛ ነዋሪዎች ከመኖሪያ ቀያቸው መውጣት መጀመራቸውም ተገልጿል። ሐማስ ወታደራዊ ዘመቻውን ተከትሎ እስራኤል ሰላም የማትፈልግ ናት በማለት ከሷል። አልታየ ኪዳኔ።
ባለፉት ሳምንታት መካከለኛው ምስራቅን የግጭት ቀጠና ያደርጋታል ተብሎ ሲሰጋ የነበረው የእስራኤል ጋዛን የመጠቅለል እቅድ አካል የሆነው ወታደራዊ ዘመቻ ተጀምሯል። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመቆጣጠር የመጀመሪያ እርምጃውን የተራመደ ሲሆን ጦሩ በምድር ላይ ወታደራዊ ዘመቻውን መጀመሩ ተሰምቷል። ይህ ወታደራዊ ዘመቻ የመከላከያ ሚኒስትሩ ኢዝራኤል ካትስ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ለሀገሪቱ የጸጥታ ምክር ቤት እንደሚቀርብ ለሚጠበቀው ጋዛን የመውረር እቅድ ምቹ ሁኔታ የሚፈጥር ነው ተብሏል። የመከላከያ ሚኒስትሩ ኢዝራኤል ካትስ ወታደራዊ ዘመቻው እንዲጀመር ፈቃድ መስጠታቸውም ተነግሯል። የሀገሪቱ ወታደሮች በዘይቶንና ጃባሊያ አካባቢዎች እየተንቀሳቀሱ መሆናቸውን የእስራኤል መከላከያ ሰራዊት ቃል አቀባይ የሆኑት ኤፊ ደፍሪን መናገራቸውን ኤንቢሲ ዘግቧል። ቃል አቀባዩ በቴሌቪዥን በተላለፈ መግለጫቸው እንደተናገሩት ሐማስ ከ22 ወራት ጦርነት በኋላ ከፍተኛ ጉዳት ደርሶበታል ሲሉ የተናገሩ ሲሆን አሁን ደግሞ በጋዛ ከተማ በሐማስ ላይ የምናደርሰውን ጥቃት አጠናክረን እንቀጥላለን ሲሉ ዝተዋል። ባለፉት ጊዜያት ሐማስ በጋዛ የሚገኙ መሰረተ ልማቶችና ነዋሪዎች ዘንድ በመደበቅ የተለያዩ ጥቃቶችን እየሰነዘረ ቆይተዋል ያሉት ቃል አቀባዩ አሁን ላይ የሚወሰዱት እርምጃዎች ሐማስን ከጋዛ መሰረተ ልማቶችና ነዋሪዎች ለመለየት ኢላማ ያደረገ እንደሆነ አስረድተዋል። በዚህም መሰረት የመጀመሪያው ወታደራዊ እርምጃ መወሰድ ተጀምሯል ያሉት ቃል አቀባዩ የእስራኤል ወታደሮች የጋዛ ከተማን ዳርቻ እየተቆጣጠሩ ነው ሲሉ ተናግረዋል። በዘይቶን አካባቢ ሁለቱ ብርጌዶች የምድር ውጊያውን እያካሄዱ እንደሆነ ጠቅሰው የጦር መሳሪያ የያዘ የመሬት ውስጥ ዋሻ ማግኘታቸውንና ሶስተኛው ብርጌድ ደግሞ በጃባሊያ አካባቢ የተንቀሳቀሰ መሆኑን አስረድተዋል። በወታደራዊ ዘመቻው በሰላማዊ ዜጎች ላይ የሚደርሰውን ጥቃት ለመቀነስ ትኩረት እንደሚደረግ የተናገሩት ወታደራዊ አመራሩ ጋዛ ከተማ ሰላማዊ ሕዝቦች ለደህንነታቸው ሲሉ እንዲለቁ ማስጠንቀቂያ እንደሚሰጥ ተናግረዋል። ከዛ ባለፈም ለጋዛ ነዋሪዎች የሰብአዊ እርዳታ እንዲገባ እናመቻቻለን ሲሉም አስረድተዋል። ይህ ወታደራዊ ዘመቻ ወትሮውንም ውጥረት ለማያጣው የመካከለኛው ምስራቅ ሌላ የግጭት ምክንያት የሚፈጥር መሆኑ እየተነገረ ሲሆን ሐማስን ጨምሮ ዓለም አቀፉ ማህበረሰብ ትችትና ነቀፋን እየሰነዘሩበት ይገኛሉ። ወታደራዊ ዘመቻውን ከተቃወሙት መካከል የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ይጠቀሳሉ። ይህ ዘመቻ በአካባቢው ያሉ የጋዛ ነዋሪዎችን ወደ ቀውስ እንዲሁም አጠቃላይ የመካከለኛው ምስራቅ ቀጠናን ወደማያባራ እልቂት የሚከት ነው ሲሉ ማክሮ አስጠንቅቀዋል። ሐማስ በበኩሉ እስራኤል በንጹሐን ዜጎች ላይ የምታካሄደውን ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል መወንጀሉ ተሰምቷል። ታጣቂው ቡድን ሐማስ በቴሌግራም ገጹ ላይ እንዳሰፈረው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሰላምና የተኩስ አቁም ስምምነት ለማድረግ ፈቃደኛ አለመሆኑን በግልጽ አሳይቷል ሲል ነቅፏል። እስራኤል የጀመረችውን ወታደራዊ ዘመቻ ተከትሎ ባለፉት ወራት በሰብአዊ እርዳታ፣ በምግብና መጠለያ እጦት ሳቢያ ተደራራቢ ስቃይና መከራ ሲደርስባቸው የቆየው የጋዛ ነዋሪዎችም ለዳግም መፈናቀል እየተዳረጉ መሆኑ ተነግሯል። በጋዛ በሺዎች የሚቆጠሩ ነዋሪዎች የእስራኤልን የመጀመሪያ ዙር ወታደራዊ ዘመቻ ተከትሎ ወደ ደቡባዊ ጋዛ እያመሩ እንደሆነ ቢቢሲ ዘግቧል። በጋዛ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቃል አቀባይ ማህሙድ ባሳል ለኤኤፍፒ የዜና ወኪል እንደገለጹት በዘይቶን ከተማና ሳብራ አካባቢዎች ያለው ሁኔታ በጣም አሳሳቢ መሆኑን ተናግረዋል። በጋዛ የሚደረገውን ወረራ አካል ነው የተባለለት ፍልስጤማውያን የሚፈልጉትን መሬት የሚከፍለውና በዓለም አቀፉ ማህበረሰብ ዘንድ ሲወገዝ የቆየው የእስራኤል የወረራ እቅድ ትላንት የመጨረሻ ይሁንታ ማግኘቱን የእስራኤሉ የገንዘብ ሚኒስትር ቤዛሌል ስሞትሪች ገልጸዋል። ዌስት ባንክን ለሁለት የሚከፍለውና ከምስራቅ ኢየሩሳሌም የሚነጥለው ፕሮጀክት ባለፈው ሳምንት በስሞትሪች የቀረበ ሲሆን የመጨረሻ ፍቃዱን ከሀገሪቱ የመከላከያ ሚኒስትር እንዳገኘ ተነግሯል። በጋዛ የሚደረገውን ወታደራዊ ዘመቻ በተመለከተ ዓለም አቀፉ ማህበረሰብ የተለያዩ አስተያየቶችን እየሰጠ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ እስራኤል በጋዛ አዲሱን ወታደራዊ ዘመቻ ከጀመረች በኋላ በጋዛ አፋጣኝ የተኩስ አቁም ስምምነት እንዲደረግ በጃፓን እየተደረገ በሚገኘው ዓለም አቀፍ ጉባኤ ላይ ጥሪ አቅርበዋል። በጋዛ የተኩስ አቁም ስምምነት ማድረግ እጅግ አስፈላጊ ነው ያሉት ጉቴሬስ የንጹሐንን ሞትና በቀጠናው በወታደራዊ ዘመቻው ሳቢያ የሚደርሰውን ውድመት ለማስቀረት አፋጣኝ የተኩስ አቁም ማድረግ አስፈላጊ መሆኑን ገልጸዋል።
ሩሲያ ለዩክሬን የደህንነት ዋስትና መስጠት ላይ የምትስማማው በሂደቱ ላይ ተሳታፊ ከሆነች ብቻ እንደሆነ የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ አስታውቀዋል። ከሩሲያ ባለፈ የሞስኮ ዋነኛ አጋር የሆነችው ቻይናም ልትሳተፍ ይገባል ብለዋል። ምዕራባውያን ሀገራት ግን የጦር መሳሪያ ድጋፍን ያካተተ የደህንነት ዋስትና ለዩክሬን ለመስጠት እየተጣደፉ ነው። ሙሴ ከበደ ዝርዝር አለው።
ዲፕሎማሲያዊ ጫናዎች ያላንበረከኩት፣ ማዕቀቦች ያልበገሩት፣ ባለፉት 3 ዓመታት ከመንፈቅ ወታደሮች ላፍታ ያልቦዘኑበት የሩሲያ ዩክሬን ጦርነት አሁን ደግሞ በደህንነት ዋስትና ግጭቱን ለማስታገስ ጥረቶች ቀጥለዋል። በዋናነት በአውሮፓ ሀገራት መሪዎች ለዩክሬን ይሰጣል ተብሎ የሚጠበቀው የደህንነት ዋስትና አሊያም security guarantee እውን በሩሲያና አሜሪካ ተቀባይነትን አግኝቶ በተጨባጭ ጦርነቱን ያቆማሉ የሚለው ጥያቄ ብዙዎችን እያሟገተ ይገኛል። ለመሆኑ ለዩክሬን ይሰጣል የተባለው የደህንነት ዋስትና ምንድን ነው? ምን ምን ጉዳዮችንስ ይዟል? እንደ ኒውስዊክ መረጃ ጦርነቱን ለመቋጨት በሚደረገው ጥረት ውስጥ ዩክሬንና ምዕራባውያን አጋሮቿ እርግጠኛ መሆን ከሚፈልጉባቸው ጉዳዮች መካከል አንዱ በቀጣይ የሚፈረም የትኛውም የተኩስ አቁም ወይም የሰላም ስምምነት ሩሲያን በወታደራዊ አቅም የሚያጠናክር እንዲሁም በዩክሬን ላይ መልሶ ጥቃት እንዲፈጸም የሚያስችል ድል የሚሰጥ መሆን የለበትም የሚለው ነው። ለዚህም የደህንነት ዋስትና ይህንን ስጋት ከሚቀለብሱ አማራጮች ቀዳሚ ሆኗል። ምንም እንኳን ተጨባጭ ውጤት ማስገኘት ባይችሉም ባለፉት ዓመታት ሲካሄድ በቆዩት የሰላም ድርድሮች ውስጥ ኪየቭ ቀዳሚ አድርጋ ከምታነሳቸው መደራደሪያዎች ውስጥ የደህንነት ዋስትና ከፊት ይቀመጣል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መቀላቀል ደግሞ ምርጡ ዋስትና አድርጋ ትቆጥሯለች። ምክንያቱ ደግሞ የኔቶ አባል ሀገራት በመስማሚያ ሰነዳቸው አንቀጽ 5 መሰረት በሌላ አባል ሀገር ላይ የተቃጣ ማንኛውም ጥቃት በሁሉም ላይ እንደተፈጸመ ተቆጥሮ ወታደራዊ ምላሽ ይሰጣል። ሩሲያ በአንጻሩ ኪየቭ ኔቶ መቀላቀል የለባትም በሚል አጥብቃ እየሞገተች ሲሆን፣ ዩክሬን የአውሮፓ ህብረት አባል ለመሆን ጥያቄ ማቅረቧ በሩሲያ በኩል ጦርነቱን ለመቀጠሏ ከሚነሱ ዋነኛ ምክንያቶች መካከል አንዱ ሆኗል። ምንም እንኳን የአሜሪካው ፕሬዚደንት ዶናልድ ትራምፕ እጅግ ተጠባቂ ከነበረው የአላስካው ውይይት በኋላ የዩክሬን ኔቶ አባልነት የደህንነት ዋስትና ከጠረጴዛ ውጭ ነው ቢሉም፣ ልዩ መልእክተኛቸው ስቲቭ ዊትኮፍ ግን ለዩክሬን ከኔቶ ስምምነት አንቀጽ 5 ጋር ተመሳሳይነት ያለው የደህንነት ዋስትና ሊሰጣት እንደሚችል ፍንጭ ሰጥተው ነበር። ኔቶ ዩክሬን ቡድኑ ልትቀላቀል በማይቀለበስ መንገድ ላይ ትገኛለች ሲል በይፋ ባያስታውቅም፣ አሜሪካና ሌሎች ጥቂት የማይባሉ ሀገራት ግን የዩክሬንን የአባልነት ጥያቄ ውድቅ እያደረጉ በመሆኑ ሂደቱ በቀላሉ ይሳካል ተብሎ አይጠበቅም። እንደ ስካይ ኒውስ የወታደራዊ ሳይንስ ተንታኝ ሾን ቤል፣ ሌላው በደህንነት ዋስትና ውስጥ ይካተታል ተብሎ የሚገመተው በተለይም በጦርነቱ የፊተኛው መስመር ከግጭት ነጻ ወይም buffer zone አካባቢዎች ላይ በመቶ ሺዎች የሚቆጠሩ ወታደሮችን ማስፈር ነው። ነገር ግን ከጦርነት ቀጠናው ስፋት አንጻር በአሜሪካም ሆነ በአውሮፓ ሀገራት ዘንድ ይህን የሚያክል ወታደር ቁጥር ማዋጣት የማይቻል ስለመሆኑ የሚያነሱት ተንታኙ፣ ኔቶን በቀጥታ በዩክሬን ውስጥ እጁ እንዲያስገባ የሚያደርገው በመሆኑ ገቢራዊነቱ በአመዛኙ አጠራጣሪ ነው ይላሉ። ከዚህ ባለፈ የተወሰኑ አካባቢዎችን ከድሮንና ሚሳኤል ጥቃቶች ነጻ ማድረግ የሚለውም በደህንነት ዋስትና ውስጥ ሊካተት ይችላል ተብሎ የሚጠበቅ ሲሆን፣ የደህንነት መረጃዎችንና የጦር መሳሪያዎችን ለዩክሬን መስጠት የሚገኝበታል። በተለይም በዋስትና ማዕቀፍ ውስጥ እጅግ ዘመናዊ የአየር መከላከያ ስርዓቶች ለዩክሬን ሊበረከቱላት ይችላሉ የሚለውም ግምት በስፋት አይሏል። ነገር ግን ሩሲያ የዋስትና ማዕቀፉ ምንም ሆነ ምን ከንድፈ ሀሳብ ባለፈ መሬት ወርዶ እንዲተገበር ለዩክሬን በሚሰጥ የትኛውም የደህንነት ዋስትና ውስጥ በቅድሚያ መካተት አለብኝ እያለች ትገኛለች። ሩሲያ የዩክሬን ጦርነት ለመቋጨት በሚደረገው ጥረት ውስጥ አንዱ መፍትሄ ተደርጎ በተቀመጠው ለዩክሬን የደህንነት ዋስትና መስጠት ላይ የምትስማማም በሂደቱ ላይ ተሳታፊ ከሆነች ብቻ እንደሆነ የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ አስታውቋል። ለዩክሬን የሚሰጠው የደህንነት ዋስትና በምዕራቡ ክንፍ አሜሪካ፣ እንግሊዝና ፈረንሳይን የሚያካትት ከሆነ ከሩሲያ ባለፈ የሞስኮ ዋነኛ አጋር የሆነችውን ቻይናንም ሊያሳትፍ ይገባል ብሏል ሰርጌይ ላቭሮቭ። በዚህ የሀገራቱ እኩል ተሳታፊነት ላይ ከተመሰረተ ሩሲያ የደህንነት ዋስትናው ልትቀበል እንደምትችልም ገልጸዋል። ይሁንና ዩክሬን በደህንነትና መከላከያ ጉዳዮች ላይ የሚሳተፉ ሌሎች ሀገራትን ሞስኮ የመቃወም መብት የላትም ስትል ከዚህ ቀደም አስታውቆ ይታወሳል። ዩክሬን ከዚህ ባለፈ የደህንነት ዋስትና ሀሳብ ለመጀመሪያ ጊዜ በተነሳበት ወቅት፣ ማለትም ከጦርነቱ ጅማሮ ጥቂት ወራት በኋላ፣ ሩሲያ የሚኖራትን ሚና ውድቅ ማድረጓም አይዘነጋም። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ በዋሽንግተን ተገኝተው ከፕሬዚዳንት ዶናልድ ትራምፕና ከአውሮፓ መሪዎች ጋር ከተወያዩ በኋላ ከመሪዎቹ ጋር በመሆን በደህንነት ዋስትና ዙሪያ ፕሮፖዛል እያዘጋጁ ስለመሆኑ የዘገበው ፋይናንሻል ታይምስ ነው።
ወደ አጫጭር መረጃዎች አለፍን። ከሐምሌ 27 ቀን 2017 በኋላ በህገ ወጥ ስደት በባህር ላይ በተደረጉ ጉዞዎች ምክንያት ከ122 በላይ ዜጎች ሕይወት ሲያልፍ ከ74 በላይ የሚሆኑት ደግሞ የደረሱበት አለመታወቁ እንዳሳሰበው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታውቋል። በቀጣይ ህገወጥ ስደት እንዳይኖር የተለያዩ ማሳሰቢያዎችንም ሰጥቷል። የፌዴራልና የክልል መንግስታት በሀገሪቱ የተለያዩ አካባቢዎች የሚታዩ ግጭቶች፣ የጸጥታ መደፍረስ፣ የሰብአዊ መብት ጥሰቶችና ሌሎች አለመረጋጋቶችን እልባት እንዲያገኙ ያድርጉ ሲልም ጉባኤው ጠይቋል። ፍትህ ሚኒስቴርና ፌዴራል ፖሊስ ህገወጥ የሰዎች አዘዋዋሪዎችን ለህግ በማቅረብ ጠንካራና የተቀናጀ እርምጃ እንዲወስዱም ኢሰመጉ በመግለጫው ጠይቋል።
እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተሰማ። እግድ ተጥሎባቸው የነበሩ ሶስት የትግራይ ሰራዊት ከፍተኛ ወታደራዊ አዛዦችን ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቋል። ፎረሙ ጀነራል ጉሽ ገብሬ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ እንዳደረገ ማስታወቁን አዲስ ስታንዳርድ ዘግቧል። ዘመን ገበያ አዲስ ነገር ኤክስፖ ነሐሴ 17 ቀን 2017 ዓ.ም እንደሚከፈት ተነገረ። ኤግዚቢሽኑ በአዲስ አበባ ኤግዚቢሽን ማዕከል እስከ ጳጉሜ 5 ቀን ድረስ ቆይታ እንደሚያደርግ የኤግዚቢሽኑ አዘጋጅ ታሜሶል ኮሚኒኬሽን አስታውቋል። ከ300 በላይ ነጋዴዎች ምርትና አገልግሎታቸውን ይዘው ይቀርቡበታል የተባለው ኤክስፖ ከኢትዮ ቴሌኮም ጋር በመተባበር የተዘጋጀ ነው። በኤግዚቢሽኑ በአካል መሳተፍ ያልቻሉ ሰዎች ዘመን ገበያ በተሰኘው የኢትዮ ቴሌኮም መተግበሪያ መገበያየት የሚችሉበት እድል መመቻቸቱም ተነግሯል። GNIM የተሰኘ ታጣቂ ቡድን በፈጸመው ጥቃት 21 የማሊ ወታደሮች መገደላቸው ተሰማ። ሌሎች ሁለት ወታደሮች ደግሞ በቡድኑ መታገታቸው ተነግሯል። ቡድኑ በደቡብ ምዕራብ ማሊ የሚገኙ ወታደራዊ ሰፈሮችን መቆጣጠር መቻሉም ነው የተነገረው። ቡድኑ 15 የጦር መኪኖችና 50 ከባድ መሳሪያዎችን መማረኩን ያስታወቀ ሲሆን የማሊ መከላከያ ሚኒስቴር የጥቃቱን መድረስ አረጋግጧል። ታጣቂ ቡድኑ ከሰሃራ በታች ባሉ የተለያዩ ሀገራት እንደሚንቀሳቀስ አፍሪካ ኒውስ ዘግቧል። ሩሲያ በሳምንታት ውስጥ እጅግ ከባድ ነው በተባለ ጥቃት 574 ሰው አልባ አውሮፕላኖችና 40 ሚሳኤሎችን ማስወንጨፏ ተሰማ። የዩክሬን አየር ኃይል ሩሲያ 614 ድሮኖችንና ሚሳኤሎችን መተኮሷን ያስታወቀ ሲሆን ከነዚህ ውስጥ 577ቱን ማክሸፉን አስታውቋል። ከሐምሌ ወር ወዲህ የተፈጸመው ትልቁ የአየር ጥቃት ነው ሲልም ገልጾታል። ሩሲያ በ2022 በዩክሬን ዘመቻ ከጀመረችበት ጊዜ አንስቶ ሉሃንስክና ዶኔትስክን ጨምሮ አብዛኛውን የምስራቅ ዩክሬንን የዶንባስ ክልል ተቆጣጥራለች። ሩሲያ በአሁኑ ወቅት በ2014 የጠቀለለችውን የክሬሚያን ባህረ ገብ መሬት ጨምሮ የዩክሬንን አንድ አምስተኛ ግዛት ተቆጣጥራ ትገኛለች ሲል የዘገበው ቢቢሲ ነው። ወደ ጤና አዳም ጥንቅራችን አለፍን። ስትሮክ ወደ አንጎል ክፍል የሚሄደው የደም ዝውውር ሲዘጋ አሊያም የደም ቧንቧ አንጎል ውስጥ ሲፈነዳ የሚከሰት ችግር መሆኑን የሕክምና ባለሙያዎች ያስረዳሉ። ለመሆኑ ስትሮክ ምንድን ነው? ሕክምናውስ እንዴት ይሰጣል? የሚለው የዛሬው የጤና አዳም ጥንቅራችን ነው። ተከታትለን እንመለስ።
ጤና ይስጥልኝ። ዛሬ የብዙዎቻችንን ቤት ስላንኳኳው ስትሮክ በጥቂቱ እናያለን። ዶክተር ቢኒያም ፍስሐ ነኝ። አብራችሁን ቆዩ። ስትሮክ ምንድን ነው? ስትሮክ ማለት ወደ አንጎል ክፍል የሚሄድ የደም ዝውውር ሲዘጋ ወይም የደም ቧንቧ ወደ አንጎል ውስጥ ሲፈነዳ የሚከሰት ችግር ነው። ድንገት የሚከሰት ሲሆን የአንጎል ሴሎች በቂ ደም ካላገኙ በደቂቃዎች ውስጥ መሞት ይጀምራሉ። ስለዚህ ስትሮክ ያጋጠመው ሰው በቶሎ ሕክምና ማግኘት ይኖርበታል። በዋናነት ሁለት አይነት ስትሮክ አይነቶች አሉ። Ischemic stroke እና hemorrhagic stroke። Ischemic stroke የምንለው ወደ አንጎል ክፍል የሚሄዱ የደም ቱቦዎች በሚዘጉበት ወቅት የሚከሰት ነው። Hemorrhagic stroke ደግሞ አንጎል ውስጥ የሚገኝ የደም ቧንቧ በሚሰነጠቅበትና ወደ አንጎል ደም በሚፈስበት ወቅት ይከሰታል። ይህ አይነቱ ስትሮክ በዋነኝነት የደም ግፊት ባለባቸው ህሙማን ላይ ይከሰታል። የስትሮክ ምልክቶች ምንድን ናቸው? ስትሮክ በድንገት የሚከሰት ሲሆን ጉዳት እንደደረሰበት የአእምሮ ክፍል የተለያዩ ምልክቶች ሊኖሩት ይችላሉ። ዋነኞቹ ምልክቶች በአንድ በኩል እጅና እግር መስነፍ፣ መናገር መቸገር፣ ፊት ወደ አንድ በኩል መጣመም፣ ራስን መሳት፣ የሰውነት ሚዛንን መጠበቅ አለመቻል ይጠቀሳሉ። ለስትሮክ ተጋላጭ የሚያደርጉ ነገሮች ምንድን ናቸው? የደም ግፊት፣ ስኳር፣ ማጨስ፣ አልኮሆል አብዝቶ መጠቀም፣ ከፍተኛ የኮሌስትሮል ክምችት በሰውነት ውስጥ መኖር፣ ከመጠን ያለፈ ውፍረት እንዲሁም እድሜ ዋነኞቹ ተጋላጭ የሚያደርጉ ነገሮች ናቸው። አንድ ሰው ስትሮክ ሲያጋጥመው እያንዳንዷ ደቂቃ የአንጎልን ሴሎች ለመታደግ ወሳኝ ስለሆኑ በአፋጣኝ አቅራቢያ ወዳለ የጤና ተቋም መውሰድ ያስፈልጋል። ስትሮክ ሕክምናው እንደ አይነቱ የሚለያይ ሲሆን የተከሰተበት ምክንያት የደም ቱቦዎች በመዘጋታቸው ከሆነ የተዘጋውን የደም ቱቦ ለመክፈት የሚሰጥ መድኃኒት ከመጠቀም ጀምሮ በደም ቱቦዎች ውስጥ በመግባት በሚደረግ ሕክምና የተዘጋውን የደም ቱቦ መክፈት ይቻላል። ታዲያ እነዚህ ሕክምናዎች ውጤታማ የሚሆኑት ስትሮክ ያጋጠመው ሰው አንጎሉ ላይ ብዙ ጉዳት ሳይደርስ በአፋጣኝ ሕክምና ከተደረገለት ነው። ስትሮክ ከተከሰተ በኋላ ብዙዎች መናገር፣ መራመድ ወይም አንዱን የአካላቸውን ጎን መጠቀም ሊቸገሩ ይችላሉ። ይህን ለማገዝ የሚረዱ የተለያዩ ሕክምናዎች ያሉ ሲሆን ፊዚዮቴራፒ በዋነኝነት ይቀመጣል። በመጨረሻም ስትሮክ በድንገት የሚከሰት ሲሆን አፋጣኝ ሕክምና ካላገኘ እስከ ሞት የዘለቀ ጉዳት ሊያስከትል ይችላል። ስለሆነም ምልክቶቹን ለይቶ በአፋጣኝ ወደ ሕክምና ተቋም መሄድ ይኖርብናል። ሰላም።
ወደ ሀገሬ ጋራጅ ጥንቅራችን አለፍን። በነዳጅ ተሽከርካሪዎች ላይ ነዳጅ ወደ መኪናው ሞተር በሁለት አይነት መልኩ ይገባል። ይህም በካርቡሬተርና injection አማካኝነት ነው። የሁለቱ ልዩነት ጥቅምና ጉዳትን በተመለከተ የአውቶሞቲቭ ባለሙያው እንዲህ አዘጋጅቶልናል። ተከታትለን እንመለስ።
ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን። በዛሬው ዝግጅታችን አሽከርካሪዎች በስም የሚያውቁት ነገር ግን ተግባርና ልዩነቱ ግልጽ ያልሆነውን የካርቡሬተርና የ injector ልዩነትና አንድነት፣ የነዳጅ አጠቃቀም ላይ፣ በጉልበት ላይ እንዲሁም ጥገና ላይ ያለውን የወጪ ልዩነት እናያለን። ከመረጃዎቹ ጋር አብሬያችሁን ቆየው የ automotive ባለሙያ አዶኒ አብርሃ ነኝ። መልካም ቆይታ። መኪናችን የካርቡሬተር ይሁን ወይም injection መኪናው መተግበር ያለበት አንድ ተመሳሳይ ተግባር አለ። ይህም ነዳጅ ማቃጠል ነው። ከዛ በፊት ግን ነዳጅና አየር በተገቢው መንገድ ሊዋሃዱ ይገባል። ይህም ሁለት አይነት መንገዶች አሉት። እነሱም በካርቡሬተር ሊሆን ይችላል፣ እንዲሁም ደግሞ injection ሊሆን ይችላል። ካርቡሬተር በጣም ረጅም ጊዜ አገልግሎት ሲሰጥ የነበረ ነው። ይህም ካርቡሬተር ምንም አይነት የኮምፒውተር እንዲሁም sensor ኦችን የማይጠቀም ነው። ታዲያ እንዴት ነው የሚሰራው ካልን በ vacuum የሚሰራ ነው። በዚህም መሰረት ነዳጅና አየርን እያመጣጠነ መኪናው መጓዝ የሚያስችሉት ናቸው። ይህ ካርቡሬተር የምንለው ነገር ራሱን የቻሉት ጥቅሞች አሉ። እነዚህ ጥቅሞች ምንድን ናቸው ብለን በምናይበት ጊዜ የመጀመሪያው በቀላሉ ጥገና ማድረግ ይቻላል። ቆየት ያሉ መኪኖች ላይም እጅግ በጣም ተስማሚ ነው። ጉዳቱ ደግሞ ከ fuel injection ከምንላቸው ተሽከርካሪዎች አንጻር የነዳጅ አጠቃቀሙ ትንሽ ወረድ ያለ ነው። ሌላኛው ደግሞ መኪናው ካቆመበት ለመነሳት ሞተር ይደበድባል። ይህንን ስንል ብዙ ጊዜ ከ fuel injection ወዲያው ስለሚነሱ ከእነሱ አንጻር በምናይበት ጊዜ ነው ማለት ነው። በመጨረሻ ብናየው ደግሞ በየጊዜው ጥገና ይፈልጋሉ። ካርቡሬተሩን tune ማድረግ ይኖርባቸዋል። እነዚህ የካርቡሬተር መኪኖች በአሁኑ ሰዓት ላይ ብዙም አይታዩም። የታክሲ አገልግሎት ላይ ወይ ደግሞ ቆየት ያሉ ተሽከርካሪዎች ላይ የምናያቸው ካልሆነ ማለት ነው። በፈረንጆቹ ከ1980 ዓ.ም ጀምሮ ደግሞ አንድ ለየት ያለ ቴክኖሎጂ ይህንን የነዳጅ የማስተላለፍ system ኡን ተቀላቅሏል። ይህም injector ይባላል። ይህም injector በኤሌክትሪክ nozzle በመታገዝ ነዳጅን ቀጥታ ወደ ሞተሩ የሚገባበት system ነው። እንደ ካርቡሬተር መኪኖች አየር በአየር ግፊት ወይ በ vacuum ሳይሆን የሚሰራው መኪናው በተገጠሙለት የተለያዩ sensor ኦች በመታገዝ አስፈላጊ የሆነውን የነዳጅ መጠን ብቻ ወደ ሞተሩ እንዲገባ በማድረግ መኪናው እንዲንቀሳቀስ ያደርጋል። ይህም ራሱን የቻሉ ጥቅምና ጉዳቶችን እናያለን። በመጀመሪያ ጥቅሙን በምናይበት ጊዜ fuel injection የምንላቸው ተሽከርካሪዎች በጣም ነዳጅ ቆጣቢ የምንላቸው ናቸው። የጭስ ልቀታቸውም በጣም አነስተኛ ነው። ከካርቡሬተር መኪኖች አንጻርም ደግሞ በጠዋት በምናስነሳበት ጊዜ ወይም ደግሞ በተለምዶ cold start የሚባለው ላይ ሞተር አይደበድቡም ማለት ነው። የመኪኖቹም ጉልበት የተሻለ ጉልበት ያላቸው ሲሆኑ ጥገናም በየጊዜው የሚፈልጉ አይደለም። ጉዳታቸው ደግሞ ለጥገና ከስንት ጊዜ በኋላ በሚመጣበት ጊዜ ውድና ውስብስብ ነው። ለዚህም ደግሞ fuel injection ኑ ብቻ ለመጠገን ራሱን የቻለ ለየት ያለ መሳሪያ ያስፈልጋቸዋል። በቀላሉ ደግሞ የቆሸሸ ነዳጅ የምንጠቀም ከሆነ በቀላሉ ሊበላሹብን የሚችሉ ናቸው። በተለይ በውጭ ሀገራት ላይ በሕግ ደረጃ ራሱ የሚበረታታው የ injector መኪኖች ናቸው እንጂ አሁን አሁን የምናገኛቸው የካርቡሬተር መኪኖች የጋዝ ልቀታቸው ከፍተኛ ስለሆነ እነሱ ብዙም አይመከሩም። ይህም የሆነበት የነዳጅ አጠቃቀማቸው የተሻለ እና የጭስ ልቀታቸው በጣም አነስተኛ ስለሆነ ነው። የካርቡሬተር መኪኖች ደግሞ በተለይ ቆየት ያሉ መኪኖች እና በበረሃ ውስጥ ብዙ ጊዜ መካኒክ በማይገኝበት ቦታ ላይ በጣም ለመጠገን ቀላል ስለሆኑ ተመራጭ ናቸው። ምክንያቱ ደግሞ በቀላሉ ስንጠግናቸውም ተጨማሪ ወጪ ስለማያስወጡ ናቸው። ለዛሬ ይዤላችሁ የቀረብኩት መረጃ ይሄን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።